ቀጣዩ ደግሞ የዕለቱ ዋና ዝግጅታችን ነው የሚሆነው። በዛሬው የዕለቱ ዋና ዝግጅታችን ላይ ስለ ኮምፒውተር ወንጀልና የኮምፒውተር ወንጀልን መሰረት አድርገው ስለተደነገጉ ሕጎች የምንዳስስ ይሆናል። ከቅርብ ጊዜ ወዲህ እያንዳንዳችን ለማለት በሚያስደፍር ሁኔታ የሳይበር ምህዳሩ አካላት ተጠቃሚ ነው የሆነው። ታዲያ ይህንን የሳይበር ምህዳር መፈጠር ተከትሎ የተፈጠሩ አዳዲስ ህገወጥ ምግባሮች አሉ። ከዚህ በፊት ይከሰቱ የነበሩ ህገወጥ ተግባሮችም አሁን ይህንን የሳይበር ምህዳርን ተጠቅመው እየተስፋፉ ነው ያሉት። ለመሆኑ የኮምፒውተር ወንጀል ማለት ምን ማለት ነው? ስለ ኮምፒውተር ወንጀል ህጎችስ ስንቶቻችን እናውቃለን? ቀጣዩ ፕሮግራማችን ይህንን የሚመልስልን ይሆናል።
የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ለሀገራችን ሁለንተናዊ እድገት ቁልፍ ሚናን ይጫወታል። ይህንንም ተከትሎ ቴክኖሎጂ ላይ የሚያነጣጥሩ የተለያዩ የወንጀል ምግባሮች ይስተዋላሉ። ስለሆነም ስራዎችን የበለጠ ለማቀላጠፍና ቴክኖሎጂ የሚሰጠንን ጥቅም አሟጦ ለመጠቀም የኢንፎርሜሽን ኮሚኒኬሽን ቴክኖሎጂውን የአሰራር ደህንነት መጠበቃችን የውዴታ ግዴታ እንደሆነ ባለሙያዎች አስረድተውናል።
ሳይበር የእነዚህ ሁሉ መስተጋብሮች ውጤት ነው። መሰረተ ልማቶች፣ የአሰራር ስርዓቶች፣ ሰዎች፣ መረጃዎች አሉ። እነዚህ ነገሮች ልክ ጥቅም ላይ እንደሚውሉ ለጉዳትም ሊውሉ ይችላሉ። ጉዳቱ ከግለሰብ እስከ ሀገር ደህንነት ሊደርስ ይችላል ማለት ነው። ስለዚህ መጠበቅ የግድ ደህንነት መጠበቅ የግድ ይላል።
ዘመኑ እንደምናውቀው የኢንፎርሜሽን ቴክኖሎጂ በከፍተኛ ሁኔታ እያደገና መሰረተ ልማቶችም እዚህ ቴክኖሎጂ ላይ rely እያደረጉ ነው እና እነዚህ መሰረተ ልማቶች በከፍተኛ ሁኔታ የ ICT ቴክኖሎጂ ተጠቃሚዎች ናቸው። ስለዚህ ይሄንን ቴክኖሎጂ መጠቀማቸው በአንድ በኩል መልካም የሆነ ገጽታ ቢኖረውም በሌላ በኩል ደግሞ የደህንነት ስጋት አለው ማለት ነው። ስለዚህ ከዚህ ቴክኖሎጂ positive የሆነውን ወይም ደግሞ ለሀገር የሚበጀውን ለሕዝብ የሚበጀውን ነገር አውጥተን መጠቀም ካለብን ደህንነቱ ማስጠበቅ አለብን ማለት ነው።
ቴክኖሎጂውን ተጠቅመው አሊያም ደግሞ በራሱ በቴክኖሎጂ ላይ ጥቃትን በሚያደርሱ ተግባራት የሳይበር እንቅስቃሴዎቻችን አደጋ ላይ ሊወድቁብን ይችላሉ። ስለሆነም ይህንኑ ቴክኖሎጂ ተጠቅመን የምናደርጋቸው መስተጋብሮች ህጋዊ እንዲሆኑና ዜጎች ከስጋት ነጻ ሆነው የቴክኖሎጂ ተጠቃሚ እንዲሆኑ የተለያዩ መመሪያዎችና ህጎች ይወጣሉ።
ደህንነት ለመጠበቅ ደግሞ በጣም ብዙ ስትራቴጂዎች አሉ። ለምሳሌ በ2004 የወጣ የኢትዮጵያ ብሔራዊ የኢንፎርሜሽን ደህንነት ፖሊሲ ወይም የሳይበር ደህንነት ፖሊሲ ሊባል ይችላል። 8 የመጠበቂያ መንገዶች ብሎ አስቀምጠዋል። ቁልፍ ብሎ ያስቀምጣቸው ማለት ነው። ከእነሱ አንዱ ህግ ነው። ቴክኖሎጂ አለ፣ መዋቅራዊ ስርዓት መፍጠር አለ፣ ቅንጅት እና ሌሎች ስታንዳርድ ወዘተ ነገሮች አሉ። አንዱ ህግ ነው።
የሚወጡ ህጎች የተለያዩ ዓላማዎችን ይዘው የሚቀረጹ ናቸው። ከዓላማዎቹ መካከል ግለሰቦችም ሆኑ ተቋማት በሳይበሩ ዓለም ህገወጥ የሆኑ ተግባራትን እንዲረዱና በዚያው መጠን መብቶቻቸውን አውቀው እንዲያስከብሩ ማድረግ ተጠቃሽ ናቸው። ወንጀል ፈጻሚዎች ከሚፈጽሟቸው የሳይበር ላይ ወንጀሎች መካከል የኮምፒውተር ወንጀል አንዱ ነው። ለመሆኑ ህጉ የኮምፒውተር ወንጀልን በምን መልኩ ይተረጉመዋል?
ስንተረጉመው ምንድን ነው የሚለው ላይ ኢትዮጵያ ህግ አለ ኮምፒውተር ወንጀል የተመለከተ እና ትርጉሙ ላይ ስንመጣ አንደኛ ኮምፒውተር ወንጀል ማለት በኮምፒውተር ስርዓት፣ በኮምፒውተር data ወይ ደግሞ ኮምፒውተር ኔትወርክ ላይ የሚፈጸም ወንጀል ነው። የአንደኛው መልኩ ነው።
ሁለተኛው የወንጀል አይነት ደግሞ ኮምፒውተር እንደ መሳሪያ በመጠቀም የሚፈጸሙ ወንጀሎች ናቸው። እነዚህ ኮምፒውተር እንደ መሳሪያ በመጠቀም የሚፈጸሙ ወንጀሎች የኮምፒውተሩ ወይም የኮምፒውተር ስርዓቱ ላይ ምንም አይነት ጉዳት አያስከትሉም። ነገር ግን ኮምፒውተሩን እንደ means ወይም ደግሞ እንደ አንድ መሳሪያ በመጠቀም ግለሰቦች ላይ ጉዳት ማድረስ ነው። ለምሳሌ የማጭበርበር ወንጀሎች ሊሆኑ ይችላሉ። መሰረተ ልማቱ ላይ ምንም ይሄ ነው የምትይው ጉዳት አያደርሱም። ነገር ግን ያንን መሰረተ ልማት ተጠቅሞ የኮምፒውተር ተጠቃሚውን ወይም የኢንተርኔት ተጠቃሚው ላይ የሚፈጸሙ ወንጀሎች ናቸው። ብዙ አይነት የማጭበርበር ወንጀሎችን እዚህ ሁለተኛው ጎራ ላይ ልንከታቸው እንችላለን።
መሰረተ ልማቱ ትተው የተወሰኑ መረጃዎች ብቻ የሀገር ይሁን የነጋዴ ይሁን የግለሰብ መረጃ ማጥፋትም ሊሆን ይችላል። ወይም ደግሞ የሰው ስም ማጥፋት፣ ሰው መጉዳት፣ ማስፈራራት፣ ሰው ዝናና ክብር አለው እሱን ማጥፋት ማህበራዊ ሚዲያና ልዩ ልዩ ሚዲያዎች በመጠቀም ማለት ነው።
የይዘት ወንጀል ስንል ኮምፒውተር ይዘት ጋር የተያያዙ ናቸው። አሁን ሰዎች ማህበራዊ ሚዲያንም ተጠቅመው ሊሆን ይችላል፣ የተለያዩ ሀሳቦችን ያንጸባርቃሉ። እነዛ ሀሳቦች በሙሉ ወንጀል ናቸው ባንልም ማለት ነው። ለምሳሌ የስም ማጥፋት፣ ሰዎችን ማስፈራራት፣ ዛቻ፣ የሽብር ተግባሮች እዛ ላይ ሊፈጸሙ ይችላሉ እና ሶስተኛው የ content ወይም የይዘት ወንጀል ብለን የምንለው ወንጀል ማለት ነው እንደ ኮምፒውተር ወንጀል ተደርጎ ሊቆጠሩ ይችላሉ።
የሀገሪቱ ቁልፍ መሰረተ ልማቶችና ኢንዱስትሪዎች አንዱ የሳይበር ምህዳር አካል በሆነው በኮምፒውተር የአሰራር ስርዓት ላይ የተመሰረቱ ናቸው። ግለሰቦችና ተቋማትም የዚሁ መሰረተ ልማት ተጠቃሚዎች ናቸው። ስለሆነም የግለሰቦች፣ የተቋማት ከዛም ሲያልፍ ደግሞ የሀገርን ደህንነት ለመጠበቅ የኮምፒውተር ወንጀልን መከላከል አስፈላጊ ሆኖ ተገኝቷል።
አንደኛው በቴክኖሎጂ የራስን አቅም በማሳደግ ቴክኖሎጂን በመጠቀም ወንጀሉን መከላከል የሚቻልበት ሁኔታ አለ። ነገር ግን ሙሉ ለሙሉ ይሄ አሁን ቴክኖሎጂን ተጠቅመን ወንጀልን ማስቀረት ደግሞ እንችላለን ብለን መናገር አንችልም። ስለዚህ የህግ ወይም ደግሞ የአሰራር ስርዓት ደግሞ ማስቀመጥ ይኖርብናል ማለት ነው። ስለዚህ ህግን ማውጣት መተግበር እሱም አንዱ ወንጀሉን ለመከላከል ከሚደረጉ ተግባራቶች ውስጥ አንዱ ሊሆን ይችላል ማለት ነው።
ሀገራችን ላይ ስንመጣም ይሄኛውን የተመለከተ ህግ አለን። የኮምፒውተር አዋጅ የሚባል ህግ አለን። ህግ መኖር ብቻም በቃ አይደለም፣ ተቋማት ያስፈልጋሉ። ከኮምፒውተር ወንጀል መከላከል ጋር የሚሰሩ ተቋማት በሀገራችን የፍትህ አስፈጻሚ አካላት አሉ።
አሁን ሀገራችን ውስጥ ቴክኖሎጂው በከፍተኛ ፍጥነት እየተስፋፋና እያደገ ነው ያለው። ያንን ተከትሎ የተፈጠሩ ወንጀሎች ናቸው። አብዛኞቹን ወንጀሎች እዛ ላይ ብንመለከታቸው አዳዲስ ወንጀሎች ናቸው እና ከዚህ በፊት በነበረን ነባሩ ህግ መሸፈን ያልቻሉ፣ አንዳንዶቹ ሽፋን ቢያገኙም በበቂ ሁኔታ ሽፋን ያላገኙ፣ ከአፈጻጸም እና ከስነ ስርዓት ህግ አንጻር ደግሞ ስናያቸው ሙሉ ለሙሉ ክፍተት የምናገኝባቸው ናቸው። ስለዚህ ወንጀሉን ባለበት ቦታ ላይ ለመግታት ወይም ደግሞ ወንጀሉ ተፈጽሞ ሲገኝ ደግሞ ጥፋተኞችን ለፍርድ ለማቅረብ የሚያስችል የሚያሰራ ህግ ሊኖረን ይገባል ማለት ነው።
የኮምፒውተር ወንጀል ቀደም ብዬ ያነሳኋቸው መሰረተ ልማት፣ ከዛ በመሰረተ ልማቱ የሚከማቹ፣ የሚተነተኑና የሚሰራጩ data ዎች፣ information ኖች እና በዚህ ውስጥ መስተጋብር ውስጥ ያሉ ዜጎች ደህንነት የመጠበቅ የወጣ አዋጅ በጣም ሰፊ አዋጅ ነው። ስለዚህ ይሄ እንደ መሰረታዊ በተለይ ከደህንነት አንጻር ትልቁ ብለን ልንወስደው እንችላለን የኮምፒውተር ወንጀል አዋጅ ማለት ነው።
የኮምፒውተር ወንጀሎች ሲፈጸሙ ታዲያ ለመዳኘት ያስችል ዘንድ ከአዳዲስ የቴክኖሎጂ ለውጦች ጋራ በበቂ ሁኔታ ተጣጥመው እንዲሄዱና የኮምፒውተር ወንጀልን ለመከላከልና ለመቆጣጠር ተፈጽመውም ሲገኙ ለመመርመርና ተጠርጣሪዎችን ወደ ፍትህ ለማቅረብ እንዲያስችሉ የወጡ ህጎች አሉ። በአዋጅ ቁጥር 958/2008 ላይ የኮምፒውተር ወንጀል ተብሎ የተደነገጉት ተግባሮች የሚከተሉት መሆናቸውን የህግ ባለሙያዎች ያስረዳሉ።
የወንጀል ህጉ አንደኛ አዳዲስ የሆኑ ከዚህ በፊት ያልነበሩ በሳይበር ምክንያት የተፈጠሩ ጉዳዮች አሉ። የእነሱ ደህንነት መጠበቅ ነው። ወንጀሎቹ አዳዲስ ናቸው፣ ከዚህ በፊት አልነበሩም። ኢንተርኔት ባይኖር፣ ሳይበር ባይኖር ሊኖሩ የማይችሉ ማለት ነው። ሁለተኛ ደግሞ ከዚህ በፊት የነበሩ ነገር ግን የሳይበር መምጣት ቀላል ያደረጋቸው ወንጀሎች ደግሞ አሉ። ስለነዚህ ሁሉ ያጠቃላል። ስለዚህ ቅጣቱም ከባድ ነው። በጣም ከባድ ከሆኑ ቅጣቶች ጀምሮ እስከ ቀላል ቅጣት አለ። በወራት ከሚቆጠሩ እስከ ዓመታት፣ አንዳንድ ቦታ ላይ እስከ 20 እና ከዚያ በላይ ዓመታት ቅጣት ያለው ነገር አለ።
ኮምፒውተሩ ላይ የሚፈጸሙ ወንጀሎች ወይም ደግሞ የኮምፒውተር ስርዓት የኮምፒውተር data ላይ የሚፈጸሙ ወንጀሎች አንድ ብለን የለየናቸው አሉ።
በዚህ ስር ለምሳሌ እንደነ ህገወጥ ተደራሽነት እናገኛለን። የሰዎችን ኮምፒውተር data፣ ኮምፒውተር ስርዓታቸው፣ system ኣቸውን ያለ ፈቃድ ወይም ከተሰጠው ፈቃድ ውጭ ህገወጥ በሆነ መልኩ access ማድረግ፣ ተደራሽ ማድረግ ይሄ ወንጀል ነው።
Data ላይ ወይም system ላይ interfere ማድረግ ወይም ጣልቃ መግባት፣ የኮምፒውተር data ዎች ላይ ጉዳት ማድረስ፣ የኮምፒውተር መሳሪያዎችን ተገቢ ባልሆነ መልኩ መጠቀም የሚሉትን በዚህ በአንደኛው category ውስጥ እንመድባቸዋለን።
ሁለተኛው አይነት ስርዓቱን ተጠቅመን የምንፈጽመው ወንጀል ነው። ለምሳሌ ሀሰተኛ የሆነ data ማዘጋጀት ወይ ደግሞ data ን ወደ ሀሰተኛ የሆነ መንገድ መቀየር። እዚህ ላይ መሳሪያዎች ተጠቅመን ነው። ወንጀሎቹ የነበር ሊሆን ይችላል በተለመደው ዓለም፣ ግን ስርዓቱ system ኡ ግን ምን ይጠቅመናል? ሀሰተኛ የሆነን document የነበረ ሰነድ ወደ ሀሰተኛ ለመቀየር ወይ ደግሞ ሀሰተኛ ሰነድ ለማዘጋጀት።
እነዚህ የማጭበርበር የተለያዩ የማጭበርበር አይነቶች አሉ። Forgery አለ፣ identity theft እንለዋለን፣ ወይም ደግሞ የሰውን ማንነት መስረቅ፣
የሌላ ሰው ማንነት አዘጋጅቶ መገኘት፣ even የሌላ ሰውን ማስተላለፍ፣ ይዞ መገኘት፣ የሌላ ሰው ማንነት ያለ ፍቃዱ ማለት ነው።
ይሄኛውን የኮምፒውተር ስርዓት ተጠቅመን ከምንፈጽመው ወንጀል ነው ማለት ነው።
Even ማህበራዊ ሚዲያ ላይ ማለት ነው የሰዎችን ፎቶ፣ የሰዎችን አድራሻ በመስረቅ ማለት ነው እንደዚህ አይነት ተግባር የሚፈጽሙ ሰዎች በተግባር ሀገራችን ላይ አይተናል።
የሌላ ሰውን ማንነት ተላብሰ ግን በእነሱ ላይ ፌስቡክ ላይ አንዳንድ ድርጊት መፈጸም፣ እነሱን መስለው የራስ ያልሆነ ማንነት ይዘው መቅረብ፣ መረጃዎች መስጠት፣ ምን መስጠት፣ ይሄ በጣም ህገወጥ ነው።
ሶስተኛ ወይም ደግሞ ከይዘት ጋር የተያያዙ ወንጀሎችም እዛ አዋጃችን ላይ እንደ ሶስተኛ category ተቀምጠዋል። እነዚህ ቅድም እንዳልኩሽ ከስም ማጥፋት፣ ከዛቻ፣ stalk ከማድረግ፣ ሰዎችን ከ spam ጋር የተያያዙ ወንጀሎች እዛ ውስጥ ይካተታሉ ማለት ነው።
ሌላ በይዘት ደረጃ የምናገኘው በሰዎች ነጻነት ላይ የሚፈጸም ወንጀል ነው። ነጻነታቸው በምን መልኩ ነካን የሚለውን በማስፈራራት፣ ዛቻ በመፈጸም፣ even በራሳቸውም በቤተሰቦቻቸውም ሊሆን ይችላል እና ነጻነታቸውና ክብራቸውን የሚነካ ወንጀል እንፈጽምበት እንችላለን። ይሄኛውን ይዘት ነው። ምሳሌ ስም ያጠፋ መረጃ ሊሰራጭ ይችላል፣ ስርዓቱ ተጠቅመን ማለት ነው። ይህ በሰዎች ነጻነት ነው ወንጀል እየተፈጸመ ያለው። በጣም አሳሳቢ ከሚያደርገው በተለይ ስም ማጥፋት በኮምፒውተር ላይ መረጃው በጣም ተደራሽነቱ ዓለም አቀፍ ነው ማለት እንችላለን።
ከዚህ በተጨማሪ ደግሞ በጣም ትኩረት አድርጎ ወንጀሉ የሚከለክለው የህፃናት ደህንነት ነው። እንግዲህ የህፃናት ለሚዲያው በጣም ቅርብ ናቸው። ህፃናት ሲባል እንግዲህ በዓለም አቀፍ ስምምነትና ኢትዮጵያ በተቀበለችው መሰረት ከ18 ዓመት በታች ያሉ ሁሉ ሊያጠቃልል ይችላል። ስለዚህ የእነዚህ የወጣቶቹና ህፃናቱ ደህንነት መጠበቅ የግድ ይላል። በጣም ልቅ የሆኑ እንትኖቹ ፖርኖግራፊ የሚባለው ልቅ የወሲብ ንግግሮች፣ ቪዲዮዎች፣ ምስሎች እና ስዕሎች በቀላሉ በመልቀቅና ህፃናትን በማማለል የተሳሳተ መረጃ በመስጠት የህፃናትን ቀና አስተሳሰብና አእምሮ እንዲበላሽ የማድረግ ነገርም አለ። ይሄ serious የሆነ ቅጣት ያለው ወንጀል ነው ማለት ነው።
ታዲያ ይህን መሰል ወንጀል ተፈጽሞ ሲገኝ ማድረግ ያለብን ምንድን ነው ስንል ባለሙያዎችን ጠይቀናል።
Cyber crime ወይም የሳይበር ወንጀሎችን፣ የኮምፒውተር ወንጀሎችን የሚያጠና፣ investigate የሚያደርግ team አለ። የኢንፎርሜሽን መረብ ደህንነት ኤጀንሲም አስፈላጊ የሆነ የትብብር ጥያቄ ሲቀርብለት ፖሊስን assist ያደርጋል፣ ያግዛል።
ዜጎች ወንጀል እንደዚህ አይነት ወንጀል መፈጸሙን ሲያውቁ ወይም ሲፈጸምባቸው ማመልከት ያለባቸው ለፖሊስ ነው፣ ለኤጀንሲው አይደለም ማለት ነው። ፖሊስ ድጋፍ ሲፈልግ እና አቃቤ ሕግ ድጋፍ ሲፈልግ ኤጀንሲውን ይጠይቃል። እንደዚሁም ፍርድ ቤት የበለጠ ማብራሪያና ማስረጃ ሲፈልግ ኤጀንሲው ይጠይቃል። ስለዚህ የማስፈጸም ስልጣኑ የፌዴራል ፖሊስ እንደዚሁ እንደሁኔታው የክልል ፖሊሶች እና የአቃቢያን ሕግ ስልጣን ይሆናል ማለት ነው።
በኮምፒውተሮች አገራዊና ዓለም አቀፋዊ ትስስር ምክንያት የተፈጠረውን የሳይበር ምህዳር ከሳይበር ጥቃትም ሆነ ከተለያዩ የወንጀል ስጋቶች ነፃ ለማድረግ የኮምፒውተር ወንጀል አዋጅ ተቀርጾ ተግባር ላይ ከዋለ ሰነባብቷል። ታዲያ ሕግን አለማወቅ ወንጀለኛ ከመባል ነፃ አያደርግምና በሳይበሩ ዓለም የምናደርጋቸው እንቅስቃሴዎች ከሕጉ ጋር እንዳይጻረሩ ማድረግ የሁላችንም ድርሻ መሆን ይኖርበታል።